ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላህ። ረቢ ሽረሕ ሊ ሰድሪ ወየሲር ሊ አምሪ ወሕሉል ዑቅደተን ሚን ሊሳኒ የፍቀሁ ቀውሊ። አላሁመ አዒኒ ወሰድድኒ ወጅመዕ ሊ በይነ ሰዋቢ ወተዋብ። አማ በዕድ። ዛሬ ከምናያቸው ጥያቄዎች የመጀመሪያው የሴት መንጃ ፈቃድ ማውጣት እንዴት ይታያል የሚል ጥያቄ ነው። ይህ ሴት ልጅ መኪና መንዳት ትችላለች አትችልም የሚለው ምላሽ ላይ የተመሰረተ ጥያቄና መልስ ነው የሚሆን። ሴት ልጅ መኪና መንዳት ትችላለች አትችልም ካሁን ቀደም መልስ ሰጥተናል። የከለከሉ ሊቃውንት አሉ፣ የፈቀዱም ሊቃውንት አሉ። የፈቀዱት በድሮ ዘመን ሴቶች ግመል ይጋልቡ ስለነበረ፣ በግመል ይጓጓዙ ስለነበረ የዘመኑ ግመል መኪና ነውና ሴት ልጅ መኪና ብትነዳ ችግር የለውም የሚል አቋም አላቸው። የከለከሉት ግመልና መኪና ይለያያል። ግመል ላይ ብትጓዝም ራሱን የቻለ የሴት ኮርቻ ነበረው፣ አብሯት ሰው ነበረ። ግመል እንደ መኪና አይደለም። መኪና ያሳስታል፣ ወዳልፈለጉት አቅጣጫ ይዞ ይሄዳል፣ ለፊትና ይዳርጋል፣ ኢላ ገይር ዛሊክ በማለት የከለከሉበት ሁኔታ። ሴት ልጅ በተለይ ባለንበት አይነት የሰው ብዛት፣ የመኪና እጥረት፣ የታክሲ ጭንቅንቅ ባለበት ጊዜ ታክሲ እየጠበቁ ከወንድ ከመላፋት፣ ታክሲ ውስጥም ከወንድ ከመጋፋት፣ ሌሎች ችግሮች ከሌሉ መኪና መንዳቷ ይፈቀዳል። ምናልባትም ታክሲ ከመጋፋትና ከመላፋት የተሻለ ሊሆን ይችላል ያሉም ይህ ቀውላቸው አስተያየታቸው ሊያስኬድ ይችላል። በተቃራኒው ይሄን መፍቀዱ ሴቶች ከቤት መውጣትን እንዲያበዙ፣ ለሆነ ላልሆነው መኪና ያስነሱ እንዲሄዱ፣ ከከተማ ሁሉ አልፈው ያለ መሕረም እንዲወጡ ሊያደርጋቸው ይችላል። መኪና ሲበላሽ፣ ነዳጅ ሲሞሉ፣ ጎማ ንፋስ ሲያስሞሉ ኢላ ገይሪ ዛሊክ ከአጅነቢ ወንድ ለመገናኘት ሀያ አደብ የሌላቸው እነሱ እንዲዳፈሩ ለማድረግም ይዳርጋልና ሴት ልጅ ቤት ቁጭ ብላ የመውጣት አጋጣሚዎች ሲፈጠሩ ባሏ፣ ወንድሟ፣ መሕረሟ ሊያስወጣት፣ ባል ወንድም መሕረም የሌላት ሴትም በተገደደችበት ጊዜ ሁሌ ማይከሰት ነገር ስለሆነ እንደምንም ብላ ጥንቃቄ አድርጋ በታክሲ ልትሄድ፣ ታክሲ መጋፋት ካስቸገረ መኪና ገዝቶ ነዳጅ ሞልቶ መንዳት አቅም የሚኖራት ሴት ከልጇ ከመሕረሟ አብሯት ከሚሆን ሰው ጋር በግል ኮንትራት በመያዝ መሄዷ የተሻለ ነው ብለዋል። በዚህ መሰላው ነጥቡ ጥንቃቄ የሚያስፈልገው ነው። በሁለት እግር እንኳ እየሄዱ ሸሪያውን የጣሱ ከቤት መውጣት የሚያበዙ እህቶች መኪና አሽከርካሪ ሆነው ለሆነ ላልሆነው የወጡ ቤት ልጆች በሰራተኛ እያደጉ ተርቢያ የሚያደርጋቸው ያጡ ብዙ ነገሮች እየተበላሹ ስለሆነ ጠንቀቅ ማለት የሚያስፈልገው ነጥብ። አዎ መንዳት ትችላለች በሚለው ከተካሄደ መንጃ ፈቃድ ማውጣቷ የተፈቀደ ይሆናል። አያት ነዳም ከተባለ መንጃ ፈቃድ ማውጣቱ አስፈላጊ ላልሆነ ለማይጠቅም ነገር ገንዘብን ጊዜን ማባከን ነው የሚሆን። መንዳት ትችላለች ተብሎ አይ አትችልም ተብሎ እንዲሁ ለመንጃ ፈቃዱን ለመያዝ ያክልም ሴት ልጅ በምታወጣበት ጊዜ የሚመጡ ብዙ ሌላ ጉዳቶች አሉ። ከአሰልጣኝ ጋር መቀራረብ፣ ጸባያቸው የተበላሸ አሰልጣኞችን እንዲያሳልፏቸው መለማመጥ፣ በር ዘግቶ ከአጅነቢ ሹፌር ጋር ረዥም ሰዓት መቆየት፣ ተቀራርቦ መቀመጥ፣ ማርሽና መሪ አያያዝን አጠቃቀምን ለማሳየት በተለይ አደብ ስርዓት የሌለው ካፍር ሲሆን እስከ መነካካት ሁሉ ሊደርስ የሚችል መቀራረብ መዘዞች ስላሉት ሙስሊም ሴት አላህን ልትፈራ ልትጠነቀቅ ይገባታል። ይሄን ማድረጉ የግድ ሆኖ መንዳትም ይቻላል የሚል አቋም ይዛ መንጃ ፈቃድ ወደ ማውጣት ብትሄድ መንጃ ፈቃድ ስትሰለጥን በተለይ መንዳት ስትጀምር አብሯት መሕረም ሊኖር አብሯት ሶስተኛ አካል ሊኖር ይገባል። አላሁ ተዓላ አዕለም። ሌላኛው ጥያቄ ሱብሒ አዛን ላይ الصلاة خير من النوم ሲል ምላሹ ምንድነው የሚል ጥያቄ ነው። ቡኻሪና ሙስሊም በዘገቡት ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም إذا سمعتم المؤذن فقولوا مثل ما يقول ብላ፣ ሙአዚን አዛን ሲል ከሰማችሁት ሙአዚኑ የሚለውን ተከትላችሁ በሉ ብላ። አላሁ አክበር አላሁ አክበር ሲል አብረን አላሁ አክበር አላሁ አክበር፣ አሽሀዱ አን ላ ኢላሃ ኢለላህ ሲልም እንደዚሁ፣ ሐያ ዐለ ሶላህ ሐያ ዐለል ፈላህ ሲል ደግሞ በሌላ ሐዲስ እንደተነገረው ላ ሐውለ ወላ ቁወተ ኢላ ቢላህ እንላል። ከዛ ውጭ ያለው የአዛን ቃል ፈቁሉ ምስለ ማ የቁል የሚለው ውስጥ ነው የሚገባው። ሙአዚኑ የሚለውን ተከትላችሁ በሉን። ይሄ ለሁሉም አዛን ነው የተባለው። ፈጅር ሲቀር ፈጅር ላይ እንዲህ በሉ ተብሎ በትክክለኛ ሐዲስ አልተነገረም። ስለዚህ الصلاة خير من النوم ሲል ሁለት አማራጭ ይኖረናል። በዚህ ቃል መሰረት ከሌላኛው ሐዲስ ጋር አንድ ላይ አጣምረን ተረተን ወይም الصلاة خير من النوم ሲል الصلاة خير من النوم እንላለን አብረን። ሙአዚኑ የሚለውን በሉ ስለተባለ፣ አላሁ አክበር ሲል አላሁ አክበር ስላለን፣ أشهد أن لا إله إلا الله ሲል أشهد أن لا إله إلا الله ስላለን الصلاة خير من النوم እንላለን። ወይም ደግሞ لا حول ولا قوة إلا بالله እንላለን። الصلاة خير من النوم የሚለው حي على الصلاة ከሚለው ጋር ተመሳሳይ ስለሆነ ለ حي على الصلاة መልሱ لا حول ولا قوة إلا بالله ነው። በሌላ ሐዲስ ተነግሯል። الصلاة خير من النوم ከእንቅልፍ ሶላት ይሻላል ነው። حي على الصلاة ኑ ወደ ሶላት ነው። ስለዚህ حي على الصلاة ኑ ወደ ሶላት ከሆነ፣ الصلاة خير من النوم ሶላት ከእንቅልፍ ይሻላል ከሆነ ሐሳቡ ተቀራራቢ ነው። እሺ እመጣለሁ፣ ግን መመጣው በኔ ጉልበት በኔ ብልሃት አይደለም፣ አላህ ሆይ አግዘኝ፣ ለመስገድ አብቃኝ ማለት ነውና الصلاة خير من النوم ሲባል لا حول ولا قوة إلا بالله ማለትም እንችላለን። حي على الصلاة በሚለው ቅያስ ተደርጎ ራሱን እንደግማለን። الصلاة خير من النوم በሚለው በሐዲሱ ቡኻሪ ሙስሊም በዘገቡት ሐዲስ ሙአዚን የሚለውን በሉ በሚለው ተካሄዱ። የተሻለውም የሚሻለውም ይሄ ነው። ከዚህ ውጪ صدقت وبررت ይባላል የሚሉ ፉቃሃዎች አሉ፣ ከሐንበልዮችም ከሻፊዒዮችም። ይሄ በትክክለኛ ሐዲስ አልተነገረም። ሐዲሱ ደዒፍ ነው። ሐዲሱ ደዒፍ ነው። ስለዚህ ደዒፍ ሐዲስን በመተው በትክክለኛው ሐዲስ በመሄድ الصلاة خير من النوم ሲል الصلاة خير من النوم እንላለን አብረን። لا حول ولا قوة إلا بالله ብንልም ያስኬዳል። ከዛ ውጭ ያለውን መተው ነው። ሌላኛው ጥያቄ እናታችን ከእህቷ ከወንድሟ ከጎረቤት በትንሽ ነገር ትጣላለች። ታረቂ ብለን ሽማግሌ ብንሰበስብም እሺ አትልም። እኔ ልጇ ስሆን ከኔም ጋር ተጣልታ ቀብሬ ላይ አትቁሚ ብላኛለች። እንዲሁም ደግሞ ልጆቿን ነገር በማዋሰድ ታጣላለች። ተይ ስንላት ትራገማለች። ነገሮችን ሁል ጊዜ በ negative ታያለች፣ ትራገማለች። ብቻ በጣም ተቸገረን፣ ምን ማድረግ ይሻላል የሚል ጥያቄ ወይም ማማከር ነው። መፍትሄው ሰብርና ዱዓ ነው። ወላጆችን እንደ ተራ ሰው አይደለም የምንኗኗራቸው። ለወላጆች ለየት ያለ አኗኗር መንገድ መፈለግ ያስፈልጋል። ወላጆችን አትገልምጡ፣ ወላጆች ላይ ድምጻችሁን ጮክ አታድርጉ ተብሏል። ወላጅ አጠፋ በደለህ፣ ወላጅ አጠፋ በደለኝ ተብሎ እንደ ሌላ ሰው አይከሰስም፣ አይወቀስም። ጥፋተኝነቱን ለማሳመን ጥረት አይደረግም። እኮስ ብለሃል፣ አድርገሃል፣ አንቺ እንዲያልሽ እኮ አይባልም። ወላጆች ያደረጉትን ቢያደርጉ ለነሱ ክንፍን ዝቅ ማድረግ መተናነስ ያስፈልጋል። ጥፋተኛ እነሱ እንኳ ቢሆኑ እኔ ነኝ ጥፋተኛ መባል አለበት። የሰው ልጅ ከጌታው ሐቅ ቀጥሎ ያለበት ከባድ ሐቅ የወላጆቹ ሐቅ ነው። ወላጆች በጎ ጥሩ ስለሆኑ ለነሱ ጥሩ መሆን ማንም ይችልበታል። ዲን ያለው ሰው ከሌላ የሚለየው ወላጆቹ አስቸጋሪ እንኳ ቢሆኑ ችሎ ለነሱ በጎ መሆኑ ነው። ለተራ ሰው እንኳ ادفع بالتي هي أحسن ተብሏል። ሰዎች መጥፎ ቢያደርጉብህም አንተ በጥሩ መልስላቸው፣ ጥሩ ሁንላቸው ተብሏል። ለወላጆች ሲሆን ይበልጥ ይበልጥ ለነሱ ጥሩ ልንሆን ይገባናል። የመገኘታችን ሰበብ እነሱ ናቸው። ዱንያ ላይ ቆይተን ጀነትን የምንገዛበትን ኸይር ስራ እንድንሰራ ሰበብ ሆነዋል። ከአላህ ቀጥሎ ትልቅ ኒዕማ እኛ ላይ ትልቅ ውለታ ያለው ወላጅ ነው። የሰው ልጅ ያደረገውን ቢያደርግ የወላጁን ውለታ ከፍሎ መጨረስ አይችልም። ምናልባት ወላጅ ባሪያ ሆኖ ተሸጦ አግኝቶት ልጅ ገዝቶ ከባሪያነት ነፃ ካወጣው ካልሆነ በስተቀር ተብሏል። መጥፎ ሆነው ካፍር ሆነው አላህ የሚጠላውን ነገር አድርግ ብለው እንኳ ቢያዙ በዱንያ ጉዳይ ተኗኗራቸው፣ ጥሩ ሁንላቸው፣ በወንጀል አትታዘዛቸው እንጂ ተብሏል። ስለዚህ ከእናንተ ጋር መጣላቷ ከጎረቤት ከእህቶቿ ጋር መጣላቷ የእሷ ጥፋት ነው። እናንተ ለእሷ ጥሩ ሁኑ። ከሰዎች ጋር ባላት መጥፎ ግንኙነት እናንተ አትጠየቁም። አላህ እሷን ነው የሚጠይቀው ካልተስተካከለች ካልተወበተች። ሰዎችም ያውቃሉ በእሷ መጥፎነት እሷን ነው የሚወቅሱት። ለሰዎች መጥፎ ስለሆነች እናንተ ለእሷ መጥፎ ልትሆኑ አይገባም። ከእናንተ ስለተጣላች ስለበደለች እናንተ ልትበድሏት አይገባም፣ ልታጎድሉባት አይገባም። ለወላጆች በጎ ሁኑ፣ ቢበድሏችሁም ቢበድሏችሁም ነው የሚባለው በሸሪዓው። ስለዚህ መፍትሄው ለዚህ ባህሪዋ ሰብር ማድረግ ነው፣ ዱዓ ማድረግ ነው። አላህ ተባረከ ወተዓላ በዱዓ ብዙ ችግሮችን ይፈታል። የእናታችንን ጸባይ ያስተካክልልን፣ የምንችልበትን አቅም ስጠን ማለት ነው። እንደዚሁ ደግሞ እሷን መምከር ነው። ይሄ ባህሪ ከአላህ ያጣላል፣ ከነቢ ያርቃል። አኺራ ላይ ነብዩ ሰለላሁ ዐለይሂ ወሰለም ስለ ስነ ምግባር ሲናገሩ ከእናንተ ውስጥ ጥሩ ሰው ማለት፣ እኔ ዘንድ በጣም ተወዳጅ ሰው ማለት፣ ጀነትም ከኔ ቅርብ የሚኖር ሰው ማለት ጸባዩ ያማረ ሰው ነው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ከእናንተ ውስጥ ደግሞ እኔ ዘንድ በጣም የተጠላ አኼራም ላይ ደረጃው ከኔ በጣም የሚርቅ ሰው ማለት ጸባዩ የተበላሸ ሰው ነው፣ ወሬኛ ለፍላፊ የሆነ ሰው ነው ኢላ ገይሪ ዛሊክ ብለዋል። ይሄን ቀስ አድርጎ በሚገባት መልኩ ማስረዳት ነው። ከእሷ ጋር ፊት ለፊት ከመጋጨት መጠንቀቅ ነው። ነገሩ የሚያባብሰው ፊት ለፊት መጋጨት ነው። እንዲህ አይነት ችግር አለባት ተብሎ በማሰብ በሆነ ባልሆነው ያንቺ ችግር ነው የእሷ ችግር ነው ብሎ ከማሰብ ከመወሰን ይልቅ ከመጋፈጥ ይልቅ መሸሹ፣ እንደዚህ አይነት ጸባይዋ እንዲነሳ ችግሮችን እንዲያመጣ የሚያደርጉ በሮችን ቀድሞ መዝጋት፣ እሷን ከሰው የሚያገናኙ ነገሮችን በመቀነስ ከጎረቤት ከዘመድ የሚያገናኛትን ስራ እናንተ ራሳችሁ መስራት፣ መሰል የሆኑ ኺድማዎችን በማድረግ እሷን ማጠር፣ ከሰው እንዳትጋጭ ማድረግ፣ በደለችኝ ብለው የሚያወሩ ሰዎችንም እሷን ወክሎ ይቅርታ መጠየቅ ቻሉ፣ እኛ እናስተካክላለን፣ ትንሽ ሰብሩ ማለት ነው። ይሄ ለእናት መከፈል ካለበት ዋጋ አንፃር በጣም ትንሽ ነው። ጂሃድ ነው ከወላጆች ጋር መኖር። ጂሃድ ብዙ ውጣ ውረድ አለው፣ መከራ አለው፣ ቁስል አለው፣ መንከራተት አለው። ይሄን ሁሉ ተቋቁሞ ጂሃድ ያደረገ ሰው ነው ሸሂድ የሚሆነው ጀነት የሚገባው። ነብዩ ሰለላሁ ዐለይሂ ወሰለም ففيهما فجاهد ብለዋል። ሂድ ወላጆችህን በመንከባከብ ጂሃድ አድርግ ብለዋልና ወላጆችን እስከነ መጥፎ ባህሪያቸው ችሎ ተንከባክቦ አስደስቶ ወይም ልጅ ወይም ወላጅ ከጌታው ጋር ሲገናኝ ድረስ ጸንቶ መቀጠል ትልቅ ጂሃድ ነውና ሰብር አድርጋችሁ ጂሃድ ላይ ቀጥሉ። በጥቅሉ ለመፍትሄው ባጭሩ ዱዓ ማድረግና እሷን መምከር ማስመከር፣ ሌሎች የተጠቀሱ ነገሮችን ከማድረግ ጋር። ሌላኛው ጥያቄ እኔ በቅርብ ነው ወደ ሀገር የመጣሁት። አሁን ልብስ ስፌት መስራት እፈልጋለሁ። የተለያዩ የሴቶችን ቀሚስ የሰፋሁ ብሸጥስ የሚል ጥያቄ። ተሰፍቶ የሚሸጠው የሴት ቀሚስ ሸሪዓውን በጠበቀ መልኩ የሚለበስ ከሆነ ወይም የሚወስዱ ሰዎች ቢያንስ እንኳ አብዛኞቹ ሸሪዓውን በጠበቀ መልኩ ሊለብሱት ከሆነ፣ የተወሰኑት ቢወስዱትም በምን መልኩ እንደሚለብሱት ካልታወቀ ችግር ላይኖረው ይችላል። ዋናው ልብ የሚያውቀው አይን የሚያየው አብዛኛው ይሄን የሚወስዱ ሰዎች ሁኔታ ነው የሚታየውና በሸሪዓው መሰረት ሊለበስ ከሆነ ችግር የለውም። ሸሪዓውን በጣሰ መልኩ የሚለበስን ልብስ መስፋት በወንጀል መተጋገዝ ነው የሚሆነው። እንደዚህ አይነት ችግር የሌለበትን ስራ መስራት ነው። ስራን ከመጀመር በፊት በዚህ መልኩ ማማከር ለዲን መጨነቅ ነው። መሆን ያለበትም ይሄ ነው። ብዙ ሰዎች የሆነ ነገር አድርገው ግራ ሲጋቡ ሰው ብዥታ ሲፈጥርባቸው ነው ወደ ጥያቄ የሚመጡት። መሆን ያለበት ልክ እንደዚህ ስራውን ከመጀመር በፊት ከሸሪዓ አንፃር ያለውን ነገር ማጣራት ነው። ሌላኛው ጥያቄ የእንጀራ እናቴ ወንድሞች ለኔ አጅነቢ ናቸው የሚል ጥያቄ። አዎ፣ አንዲት ሴት ልጅ የእንጀራ እናቷ ወንድሞች ለሷ አጅነቢ ናቸው። የእንጀራ እናቷ አባቷ ካገባት በኋላ ከአባቷ የወለደቻቸው ልጆች ካሉ ብቻ ነው ዝምድናቸው ከእንጀራ እናት ጋር የሚገናኝ። የእንጀራ እናቷ የአባቷ ባለቤት በመሆኗ ቤተሰብ ልትሆን ትችላለች። በተረፈ ወንድሞቿ አጅነቢ ናቸው። የእንጀራ እናቷ ከሌላ ወንድ የወለደችው ወንድ ልጅ ካለም ወንድ ልጁም አጅነቢ ነው። ከጠያቂዋ ጋር መስፈርቱ ከተሟላ መጋባቱን ቢፈልጉ የሚከለክል ነገር የለም። ስለዚህ የእንጀራ እናት ወንድሞች አጅነቢ ናቸው። ከሌላ ወንድ የወለደቻቸው ወንድ ልጆቿም አጅነቢዮች ናቸው። هذا والله تعالى أعلم። ለዛሬ በዚህ እናበቃለን። والسلام عليكم ورحمة الله وبركاته።